እና እድሜያቸውን ያልመጠነ በልጅነታቸው የደረሰ trauma ወይም ጉዳት በቤተሰብ ሊሆን ይችላል፣ በጓደኞቻቸው፣ በትምህርት ቤት ውስጥ ባለ እንዲህ ባለ መንገድ ልጆች ትርጉሙ ያልገባቸውን ነገር ሲደርስባቸው የበታችነት ስሜት ይኖርባቸዋል። ከየትኛውም ድሎቻቸው ጀርባ አንሰው ሲቁለጨለጩ ነው የሚውሉት እና ይሄን አይነት መጋቢ ነገሩ ካልተቋረጠ በታችነት ስሜቱ የሚቆም አይመስለኝም። በተለይ ደግሞ በወላጅ ሲሆን ይወዛገባል ጭንቅላታቸው። እንዴት ነው ነገሩ? በምድር ላይ በጣም የሚወዳቸው አካል በጣም እንትን ያመጣባቸዋል፣ ይመታቸዋል ማለት ነው። እና አይምሮ ልዩነቱ ይጠፋበታል። በጣም የኔ የሚለው ሰው ሊያደርግበት የማይገባውን ነገር ሲያደርግበት ሲያይ ወይም ዱላው በለው ሌላው ነገር የዛን ሰዓት በቃ ይረበሻል። ማንንም ማመን ያቅተውና ትንሽ የመሆን ስሜትን ሰውየው ላይ ይፈጥራል ማለት ነው። ይሄ በሂደት አዋቂም ሆኖ እንደ ልጅ ሊያስብ፣ እንደ ልጅ ሊፈራ፣ ሊደነግጥ፣ ከሰው ብዙ ሊጠይቅ፣ ሊጠብቅ እንዲችል ያስገድደዋል።
ያው በዓለም ላይ ካሉ ፍጥረታት አንደኛው የሰው ልጅ ነው።
አዎ።
አንድ ላይ ነው ስትኖርና ስትኖር እንዳልከው ሁልጊዜም በልጅነት የሚጀመር ነገር ትልቅም እስክንሆን ድረስ ተከትሎን የማደግ ነገር ይኖረዋልና በልጅነት የመጨቆን፣ በልጅነት የመበደል፣ በልጅነት ብዙ ነገሮች ሲደርስ ያን ነገር ለመካስና ሁልጊዜም ደግሞ እንዳሉ ለማሳየት ሰዎች የበታችነት ስሜታቸውን ደብቀው ለዓለም ብቁ ሆነው ለመታየት ይሞክራሉ።
እም።
ብቁ ሆነው ለመታየት ሲሞክሩ ዞሮ ዞሮ ስሜቱ አለ ማለት ነው።
እም። አዎ።
ባግዋን ምን ይላል መሰለህ? ያው ብዙዎች ኦሾ በሚለው ያውቁታል። ሰዎች ምናልባትም ከሚቀበሩበት ጊዜ 40ና 50 ዓመት ቀደም ብሎ ይሞታሉ።
እም።
ማንም አያይላቸውም። ይሄን ሞት የሚለው የበታችነት ስሜት ነው።
እም።
የበታችነት ስሜት የሚያስከትላቸው በጣም ብዙ ችግሮች ስላሉ ነው። ቀድሞ ሰው ልጅ እንደ ሞተ ነው የሚቆጠረው። አሁን ብዙዎችን ፖለቲከኞች፣ ዓለም ላይ ያሉ ትላልቅ ፖለቲከኞች ብናያቸው መነሻቸውን ስናየው በጣም በሆነ ነገር ላይ ተጨቁኖ ወይም ደግሞ አይሆንም ወይም ደግሞ አትችልም ተብለው ያድጉና ከፍ ሲሉ መቻላቸውን መኖራቸውን ለማሳየት፣ ለዓለም ሕዝብ ለማሳየት ተጣጥረው ግን ደግሞ እዛ ቦታ ላይ የሚፈልጉበት ቦታ ላይም ደርሶ ራሳቸውን የሚያይ መስታወት አላቸውና አሁንም ቢሆን የበታችነቱ ስሜት አይለቅም።
እም። አዎ። እም።
መፍትሄው የበላይ ሆኖ መገኘት አይደለም።
እም።
የበላይነት ስሜት ራሱ ነጸብራቅ ነው።
እም። እም።
የበታችነት ስሜት ነጸብራቅ ስለሆነ ማለት ነው።
እም። አዎ።
ትልቁ እስክንድር ዓለምን ለመግዛት ሙከራ አድርጎ ነበረ፣ ዓለምን ጠቅልሎ ለመያዝ እና ለምን እንደሚይዝ አያውቅም ነበርና አንድ ጊዜ ጋዜጠኛ ጠይቆት ነበረ።
እም።
ያለችው አንድ ዓለም ነች። ዓለምን ከያዝካት በኋላ ምንድን ነው የምትፈጥረው ሲባል እውነትም አስቤበት አላውቅም።
እም።
ከዛ በኋላ ማንን ይዛለሁ? ማንን ገብራለሁ? አይ አሁን ይህ ሰውዬ ምን እንደሚያደርግ እንኳን አያውቅም።
እም። እም።
ዓለም አንድ መሆኗ እንኳን ትዝ ያለው ከጋዜጠኛው አንደበት ከሰማው በኋላ ነው።
እም።
ሌላ ዓለም የለችም ሲባል ሌላ የሚቆጣጠር ሌላ የሚይዘው ነገር የለውም። አሁን መጀመሪያ ምን ደርሶበት እንደነበረ እንግዲህ የሚያውቁት እስክንድርና አጠገቡ ያሉ ሰዎች ናቸው።
እም።
እነ ሌኒን አይተናቸው ከሆነ በጣም አጭር ነው፣ እግሩ መሬት የማይነካ የራሽያ ወይም ደግሞ በጊዜው ሶቪየት ህብረት መሪ ነበርና የበላይ አሁን እንትና ራሱ ብናየው የጀርመኑ ሂትለር
አዎ። እም። በወላጅ አባቱ ጥቃት ደርሶበት።
ወታደር እንኳን መሆን አይችልም፣ ተራ ወታደር መሆን አትችልም የተባለ ሰው ነበርና አሁን ይሄ የበታችነቱን ለማስታገስ ወታደር ሆኖ ከወታደርም ደግሞ መሪም ሆኖ ዓለምንም እንኳን እንደዛ ያን ሁሉ ነገር አድርሶ ሊወጣለት ያልቻለ ትልቅ ስሜት በውስጡ አለና የበታችነት ስሜት ከመሞት ጋር አያይዞ ይገልጸዋል። እንደዚህ ባጓን
በታችነት የሚለው ቋንቋ እንዴት መሰለ? ተለዋጭ ቃል እናብጅለት ከተባለ ልጅነት ነው የሚመስለው። ይሄ ያ ህፃን ልጅ፣ ያ የተጨቆነ ህፃን ልጅ ማደጉን ገጥቷል። የሆነ በእድሜም በትምህርትም በመንፈሳዊ አቋምም ምናምን እድሜውን ገጥቷል እና የሆነ ቦታ stuck አድርጓል። ምናልባትም ወደዚህ ምድር የተላከ የፈጣሪ መልክ ሊሆን ይችላል እኮ potential ኡን ስታይ ያ ህፃን ልጅ ግን ደንግጧል። ማንንም ማመን አይችልም። ወላጆቹ ይወዱታል፣ ይንከባከቡታል፣ ከማንም ያስበልጡታል። At the same time ላይ ይበድሉታል፣ ይጨቁኑታል፣ ይቀጠቅጡታል፣ በእሳት ይጠብሱታል፣ ሚጥሚጣ ያጥኑታል፣ ገልብጠው ይገርፉታል። ከዛ ይወዛገባል። ስለዚህ አንተ ከወላጆቹ አትቀርብም ለሱ። ስለዚህ ጥሩ comfort ነገር እንኳን እየሰጠኸው ይጠረጥርሃል፣ ይፈራሃል ማለት ነው። አንድ ሪቻርድ ኩልንስኪ የሚባል አለ። ሰሞኑን documentary እያየው ነበር። The Iceman ይሉታል፣ ሌላ ስሙ the Iceman የሚሉት ቀዝቃዛ ነው። በምንም ነገር enlightened የሆነ ነው ይመስልህ። አሁን የጠቀስከውን ባግዋን ወይ ኦሾን ነው ይመስለው ሲያወራ በጣም calm ነው፣ ፈገግ እያለ ነው የሚያወራው።
የሚያወራውን ነገር የሚያውቅ ሰው ነው የሚመስለው። ግን በተለያየ ጊዜ አንድ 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 እያደረገ ከ100 ሰው በላይ ገሏል። እና እዛው እስር ቤት ውስጥ ሆኖ ነው interview የሚደረገው። እና መነሻውን documentary ው ላይ ሲጠቀስ እና እሱም ራሱ ሲያወራው abuse ተደርጎ ነው ልጅነቱ ላይ። ወላጅ አባቱና እናቱ በጣም እጽ ተጠቃሚ ናቸው። አስደፍረውታል እና አውሬ ፈጠሩ ማለት ነው። ቤተሰብ አለው ይሄ ሰውዬ፣ ሶስት ህፃናትና ባለቤት አለችው። ለነሱ ምንም ነገር ያደርጋል። በምድር ላይ ያለውን አሪፍ ነገር በሙሉ ተሟሙቶ ያደርጋል። ያኛው ገጹ ግን፣ ያኛው መልኩ ግን በጣም savage ነው። የሚገልበትንም ዲሲፕሊን ብታየው፣ ፈገግ ብሎ የሚያወራበትን፣ እንዳውም አንድ በጣም የሚጸጽት ሲለው አይጸጽተኝም ምናምን ይለዋል። በጣም የሚጸጽት እንዲሁ እንዲሁ ትንሽ እንኳን ሲለው እስቲ ካስቸገርከኝ ብሎ ለጋዜጠኛው አንድ ሰውዬ ልገለው ነበርና አጋጣሚ ትንሽ ጨርፌው ደሙ እየፈሰ ይማጸናል፣ ይለምናል ምናምን፣ ፈጣሪ የሚባል ነገር ስዕሎቹን ሰቅሎ ፊቱ ቆሞ ምናምን ይንበረከካልና አየሁት። እስቲ ለምን experiment አልሞክርም አልኩ አለ። 30 ደቂቃ ልስጥህ፣ የምጠራው ነገር ከመጣ ያቋርጥ፣ ከኔ እጅ ያድንህ፣ እስከዛ አረፍ ብዬ እጠብቅሃለሁ አለው። እንደተባለው እኔ አንተ ፊት ቀረብኩ ማለት አልመጣም ማለት ነው ያ ነገር። ስለዚህ ገደልኩት፣ ልተወው እችል ነበር ይላል። ተዝናንቶ ነው የሚያወራው ይሄ። እና ይሄ የትንሽነት ስሜት ብቻ ሳይሆን ህፃን ልጅ ቢላዋ ቢይዝ፣ ህፃን ልጅ ሽጉጥ ቢይዝ እንደማለት ነው። ከዛ ብታናድደው ማለት ነው። ያ ህፃን ልጅ እኮ አቅም ማጣት እኮ ነው። ልጅ ሆነው ይናደዳሉ እኮ ህፃናት፣ አሻንጉሊታቸው ይሰብራሉ፣ ምናምን ይወረውራሉ እኮ። በዛ ዲሲፕሊን ሰውነት ትልቅ ግዙፍ ሰው አድርገኸው እና የተወሰነ እውቀት ጭንቅላት ውስጥ ኖሮ ሰጥተኸዋል ማለት ነው። አሁን የምታያቸው ዓለም ላይ የምናያቸው አሁን የጠቃቀስካቸው እነ ስታሊንም እነ ሌኒንም በቃ ከዚህ በፊት የነበሩትን አሁን ናዚን እንደዛ ዓለምን ጀርመንን እንደዛ ያደረገው ምናምን ቤተሰቦቻቸው ጠምቀው ወደ ዓለም የደፉት ቅራሪ ነው። እና ይሄ የትንሽነት መንፈስ የልጅነት መንፈስ ነው የሚመስለኝ። ትንሽ መሆንም ብቻ አይደለም። ቅድም እንደምትለው መስታወቱ ፊት ሲቆም ህፃን ልጅ ነው የሚያየው፣ ትልቅ ሰው አይደለም። ጺም ያወጣ በጆርዳን ፔተርሰን ቋንቋ የጃጀ ጨቅላ ነው እንጂ ትልቅ ሰው አይደለም። ስለዚህ ትልቅ ነገር መያዝ ሳይሆን ሰውየውን ትልቅ አድርጎ ሰው ፊት የሚያቆመው ይሄን ህፃን ልጅ ትልቅ ማድረግ ነው። አሳድጎ አሁን እንደ ትልቅ ሰው ያስባል፣ ኃላፊነት ይወስዳል፣ ይሰማዋል፣ ስሜቱን ይከታተላል። እና መንፈሳዊ ልምምድም የሚፈልግ ይመስለኛል።
ብዙ ጊዜ አስተዳደግ ላይ ነው መስራት ያለብን፣ ልጆች ላይ ነው መሰራት ያለበት።
ያ
እንደውም ከፀሐይ በታች የሚል አንድ ፕሮግራም ነበረው ዘነበ ወላና እዛ ላይ እኔ አሁን ከ60ዎቹ ትውልድ ጋር መዳረቅ አልፈልግም። ምክንያቱም አንድ ጊዜ የያዙትን ይዘው አድገዋል። አሁን መሰራት ካለበት በጣም ልጆች ላይ ነው መስራት ያለብን። ብዙ ነገራችን እነሱ ፊት ስናደርግ ምንም አንሳቀቅም። ልጆች ደግሞ የሚያዩት የምንናገረውን ወይ የምንመክራቸውን ሳይሆን የምናደርገውን ነው።
ያ
አንድ አባት ቤት ውስጥ እያጨሰ ሚስቱን እየደበደበ ለልጁ ግን ሌላ አይነት ምክር ቢመክረው ልጁ የሚያየው አባትየው ያደረገውን ነገር ነው።
ያ
ከዛም በኋላ በህይወት ውስጥ ሊደግመው ወይም ደግሞ ትክክል የሚመስለው ነገር አባትየው ያደረገው ነገር ስለሆነ ብዙ ነገሩ ያን print የማድረግ የመድገም ሂደት ውስጥ ነው የሚገቡት። ከዚህ በፊት የማን እንደሆነ ጠፋኝ፣ አንድ ጥናቶች ይሰሩ ነበር። በተለይ ልጆች እስከ ከ5 ከ6 ዓመት ከሆናቸው በኋላ ብቻቸውን ለምን ማደግ እንዳለባቸው፣ ማለት የሚተኙበት ምን የሚሉበት ለብቻቸው ሆኖ ለምን ማደግ እንዳለባቸው የሚገልጽ አንድ ጥናት ላይ ከዛ በኋላ የሰውነት ስሜት ሲሰማቸው ወንድም ከሆነ ለእናቱ የማገዝ፣ ይሄ nature ነው፣ ሌላ እንትን አይደለም። ሴቶችም ከሆኑ ህፃናት ለአባታቸው የማገዝ እና አንድ አፈታሪክ አለ። እንደውም የንጉሳውያን ቤተሰብ ላይ እናቷን ገላ አባቷን ስላገባች ህፃንና ሲግመንድ ፍሮይድ እና በልጅነታቸው ሰዎች የያዙትን ነገር ነው ከፍ አድርገው እንትን የሚሉ።
ሲግመንድ ፍሮይድ ነው የፍሮይድ።
ስለዚህ ራሳቸውን ችለው እንዲቆሙ ወይም ደግሞ የማጣት በልጅነታቸው የመበደል የበታችነት ከማንም ያነሰ አይነት ስሜት፣ ስለ ስሜቱ እያወራን ስለሆነ ስሜቱ እንዳይሰማቸው፣ ስለዚህ መጀመሪያም ጥንስሱ ሊሆን የሚገባው እዛው በህፃንነት እድሜያቸው ላይ ነው እንጂ ከፍ ካለ በኋላ ለነገሩ መፍትሄ ከማግኘት ይልቅ እነኚህ ልጆች የሚያደርጉትን ካደረጉ በኋላ አሁን ይሄ ኩሊንስኪ ያልከው ሰው እስር ቤት ቢሆን አስበው ልጆች አሉት።
አዎ አዎ
እኔ የማስበው እንደውም ስለ ልጆቹና ስለ ባለቤቶቹ ነው። አባታቸው እንደዚህ አይነት ሰው እንደሆነ ሳያቅ ይህን ያህል ዓመት ከኖሩ በኋላ ምን ያህል ሊረበሹ ይችላሉ? ይህን ያህል ሰዎች በእጁ ያለፉ መሆኑን ሲያውቁ፣ እነሱ መልካም የሚሉት አባት ሌላኛው ገጽታው ይሄ እንደሆነ ሲያውቁ ሊሰማቸው የሚችለው ስሜት በጣም ከባድ ይመስለኛል።
አዎ እንትን ነው የሚገርም። ሰውየው እኮ አሁን እኔ አንዳንዴ እመኛለሁ የሆነ ፊልም ቢኖርና ወላጆች ሁሉ፣ ወላጆች ብቻ የሚያዩት ተሰብስበው ልጆቻቸው እንዴት እንዳሳደጉ እነሱ የሚያውቁትን አይደለም፣ ይሄ ንቁ የአእምሯቸው ክፍል ውስጥ ያለውን አይደለም። ልጆቹ perceive ያደረጉበትን መንገድ፣ ያንን የእነሱን ቁጣ የእነሱን ፍቅር ያዩበትን መንገድ ከልጆቹ በኩል ሆኖ፣ ከልጆቹ perspective በኩል ሆኖ ማሳየት ቢቻል፣ ለምሳሌ ጸጉርህ አድጎ ትንሽ እዚች ጋር ፋሽን ሆና እሷን ማስቀረት ፈልገህ መተህ ምናምን በቃ ወደ ቤት ስትገባ አይ እሷ መቆረጥ አለባት ብሎ የዳቦ ቆሎ መቀሱን ከመሳቢያ ውስጥ አምጥቶ ሲመደምድህ ይሰማህ የነበረውን ስሜት ቢያየው በአንተ በኩል ተገልብጦ ለሱ ስነ ምግባር እያስተማረ ነው። እዚች ጋር ቁንጮ መተው የዋልጌነት ማሳያ ነው። በቃ ትክክል ነው እሱ፣ ምንም አልተሳሳተም። ያኛውን ገጽ ነው ያላየው። ጫማ ውስጥ አልገባም። የህፃኑ ልጅ ጫማ ጓደኞቹ እንደሚስቁበት አላወቀም። ትምህርት ቤት መሄድ እንደሚያፍር አያውቅም። እና ልጁ ራሱን የሚያይበትን መንገድ አባት ልጁን የሚያዩበት መንገድ አይደለም። ስለዚህ ወላጆች ራሳቸው የሚያደርጉትን አያውቁም። Bible ላይ by the way እንደዛ የሚለው ኢየሱስ ወዶ አይደለም፣ የሚያደርጉትን አያውቁምና ይቅር በላቸው ሲል አባቱ literally የሚያደርጉትን አያውቁም ነበር። ማለት ማንን እየሰቀሉ እንደሆነ አላወቁም። እለፍ እለፍ። እና ይሄ እኛ እውቀት ብለን የምንጠራው ነገር ትምህርት ቤት የተማርነው፣ እሺ፣
ቀጥለው
እውቀት ብለን የምናወራው ነገር የትምህርት ቤት የተማርነው እኛ ስለ ራሳችን የሚሰማን አይደለም። ከኛ ከኢንቁ ከንቁ ውጪ ያለው ኢንቁ የአእምሯችን ክፍል የሚያደርገው ነገር ነው። ቅድም አንተ ያልከው ልጆቹ የሚያዩት ማለት ለምሳሌ መኪና የሚነዳ ሰው መጀመሪያ አካባቢ የነበረውን ጥንቃቄና በኋላ ከለመደው በኋላ ያው አይምሮ ሂሳብ እየሰራ ካንተ እያወራ ምናምን በስነ ስርዓት ይነዳዋል። ያም ማለት ነው ሰውነቱ ከንቁ የአእምሮ ክፍል አውጥቶታል ጉዳዩ እና እንደ ተራ ነገር ነው የሚፈጽመው። ያ ማለት ነው
የሚሰራቸው በአካላቶቹ ብቻ ነው ማለት ነው።
አካሉ፣ አዎ እጁ ያውቀዋል መሪውን የቱ ጋር brake መያዝ እንዳለበት እግሩ ያውቃል። ስለዚህ ምን ማለት ነው ሰዎቹ ወላጆች ማለት ነው በድግግሞሽ ከቤተሰቦቻቸው እነሱም ወርሰው የሆነ ያመጡት እንዲህ ወደኋላ ወደኋላ ከወሰድነው አዳም ጋር ልንሄድ ነው፣ የመጀመሪያው ሰውዬ ጋር ማለት ነው። ስለዚህ የሆነ ቦታ ግን break መደረግ አለበት አይደል? Interfere ማድረግ መቻል አለብህ። ምንድን ነው የማደርገው? ልጅ ቢኖረኝ ምንድን ነው ላደርግ የምችለው? አሁን ስለ አንተ የሚሰማ ስሜት አይደለም ትክክለኛ እያደረግከው ያለውን ነገር ልክ እንደ ሌላ ሰው observe ልታደርገው ይገባል። ልክ እንደ ሌላ ሰው ልታጠናው ማለት
አለን እኮ ቅድም የጠራናቸው ብቻ ሳይሆን literally አሁን ባለው ሁኔታ ወደ እኛም ጋር ሳብ አድርገን ነው ብዙ ዘግናኝ ነገሮችን እንሰማለን።
ነው።
ሐሰተኛው በእውነት ስም የሚለው መጽሐፍ እንዳወጣ አካባቢ አለማየሁ ገላጋይ interview ሲያደርጉት እኔ ለሟች ብቻ አይደለም ለገዳይም ጭምር እኮ ነው ማዝነው። ምን ያህል ብንገፋቸው ነው እዚህ ደረጃ እንዲገሉ ጭካኔ ውስጥ የከተትናቸው? ምን አይነት አውሬ ብናረጋቸው ነው ይህን የመሰለ አደገኛ ዘግናኝነት ነገር እየሰሩ ምንም ሳይሰማቸው ነገሩን ቀለል አድርገው እንዲያልፉት ያደረግናቸው? ስለዚህ ማዘን ካለብን የሞተውማ አንድ ጊዜ ሄደ፣ ለገዳይም ከዛ በኋላ አይሰማም።
ለሟች ብቻ
ከዛ በኋላ ሰው አይደለም፣ already ከሰውነት ወደ ሰይጣንነት ተቀይሯል። እና ይሄን ሁሉ ነገር እያደረጉ እየቀጠሉ ምን መጀመሪያ ያጠፋ ነው? የቱ ጋር ነው ስህተቱ? የቱ ጋር ነበረ? ስለዚህ መቆም ካለበት ልክ ነው፣ መቆም መጀመሪያ ነው። አለበለዚያ ይሄ ነገር እየቀጠለ ከሆነ ሁል ጊዜ ወይም ደግሞ የዓለም መጨረሻ አሁን ልክ እንደምንፈራው ሁላችንም ሊሆን የሚችልበት ሁኔታ ይሆናልና ስለዚህ የሆነ ቦታ ጋር ሰው ቆም ብሎ ማሰብ መቻል አለበት ማለት ነው።
አዎ worst ሳይሆን ማለት ነው።
የቱ ጋር የተሳሳት ነው? መቼ ነው የፈጠርነው ይሄን evil? እንዴት ነው መቆጣጠር ሰዎች መቻል ያለባቸው ይሄን? ስለዚህ የሆኑ ያወቁ ወይም ደግሞ ነቁ የሚባሉ ሰዎች ይህን ነገር ይዞት ራሳቸው ጋር አስቀርተው የተሻለ የሚባል ወይም ደግሞ የዋህነትን ሰውነትን አለ አይደል እንትና እኮ ይገልጹታል ትምህርት ርኅራኄንም ጭምር ነው የሚያስተምሩ የሚለው እጓለ ገብረ ዮሐንስ ርኅራኄ ያላቸው ሰዎችን መፍጠር መቻል ያስፈልጋልና ይሄን evil ተቆጣጥሮ ማለት ነው።
አዎ እጓለ ያው evil ን እኮ ውጪ ስለምናደርገው ነው። አሁን ብዙ ጊዜ ገነትም ይሁን ሲኦል ወይም ሰይጣን ይሁን እግዜር ውጪ ስለሆነ በቃ በጸሎት እና የሆነ motivation ምናምን ነው ራቅ ልናደርገው የምንሞክረው። እና ሰብስበው ሰዎችን እያቃጠሉ የሚዝናኑ ፎቶ የሚነሱ ሰዎች እኮ አያውቁትም እኮ። የሚገርምህ በዛኑ ሰዓት ለልጁ እሱ ልጁን ሲያየው ወይም ሚስቱን ሲያያት የሚሰማውን ስሜት screen አይኑ ላይ መተህ ብትደቅንለት እንዴ እኔ አይደለሁኝም ምንድነው የማደርገው ነው የሚለው። አሁን እያደረገ ያለው እሱ ሰውየው አይደለም፣ already ተለውጧል። አድብቶ የነበረ ከጀርባው የነበረ ራሱ ተከታትሎ ሊደርስበት ያልቻለው የራሱ demon ነው አሁን የተገለጠው። By the way mob ሲኮን ብዙ ጊዜ ይባላል አንድ ኔትወርክ ውስጥ ይገባል። ተመሳሳይ የሆነ የአስተሳሰብ ደረጃ ላይ።
Energy የሚጋባና የሚሰበሰብ ነገር ስለሆነ
አዎ፣ even church ም ይሁን ቤተክርስቲያንም ይሁን መስጊድ እና በተቃራኒው ደግሞ መጥፎ ቦታዎች ላይ ያለው energy negative እና positive መሆኑ ነው እንጂ ልዩነቱ አንድ አይነት ነው። እንትን ነው፣ ይንቀሳቀሳል፣ ህይወት ይፈጥራል። ሰው ተሰብስቦ መልካም ነገር ሲያወራ መልካም ነገር አየሩ ላይ ይሰፋል። ልክ መጥፎ ነገር መታሰብ ከተጀመረ ደግሞ ሰውየው ይጠፋል። ያ ግለሰብ በብቻውን ልጅ ያለው፣ ሚስት ያለው፣ ፈጣሪ ፊት የሚቆም፣ ብቻውን የሚተኛ፣ ብቻውን የሚነቃ፣ ከእናቱ ማህፀን ብቻውን የወጣው ሰውዬ ይጠፋል እና አንድ energy ይፈጠራል ማለት ነው። የጋራ consciousness ያ ነው። አሁን ልጅነትን ስናስብ፣ ይሄ ትንሽነትን ስናስብ የምናስበው ነገር ሰውየው የወጣ ይመስለዋል ከራሱ መልክ። Of course ወጥቷል እኮ። የሆነ አንድ demonized የሆነ ሰይጣናዊ የሆነ አየር አለ እዛ ላይ። ለተወሰነ ጊዜ አይምሮ እየሰራ አይደለም። ሰውየው ጠፍቷል። ትንሽነት አይሰማውም። ዓለምን ያሸነፋት ይመስለዋል። ለብቻው ቤት ሲገባ ነው የሚያገኘው። ብቻውን ሲሆን ከሚስቱ ጋር ከልጁ ጋር ምናምን ልጁን treat ሊያደርግ ሲል ያ ቆሻሻ ነገሩ ይመጣበታል እና የረባ ሰው እንዳልሆነ ይገባዋል። ለብቻው ግን ያን አያወራም። የሁሉ ስሜት ይሄ ይመስለዋል። ዓለም በሙሉ እንዲህ አይነት ጭፍልቅ ያለች፣ ሁሉም የሆነ መልኩን ደብቆ የሆነ መልኩን የሚያጫውት ነው የሚመስለው። እና ይህን ትንሽነት ወይም የትንሽን ምንድን ነበረ የበታችነት ስሜት ለማጥፋት self consciousness ነው የሚያስፈልገው።
የበታችነት ስሜት።
ራስን በራስ የማየት ድፍረት ማለት ነው። መስታወት ፊት ቆሞ የምናየው ምስል አይደለም እኛ አይምሯችን ውስጥ ያለው የእኛ ምስል። እዛ ውስጥ የሆነ ጥሩ የለበሰ፣ ዲሲፕሊን ያለው፣ መናገር የሚችል ሰው ያለን ይመስላል። ይሄንኑ ሀሳብ የሚያሳድግ ወይም በተወሰነ ደረጃ በሌላ መልክ የሚገልጽ አንድ ሀሳብ መጣልኝ አይምሮዬ ላይ። እንትና እንዳለጌታ ከበደ ደራሲው ከጥቁር ሰማይ ስር ነው የሚል መጽሐፍ ያለው፣ ከጥቁር ሰማይ ስር፣ አዎ፣ ከጥቁር ሰማይ ስር። እሱ መጽሐፉ ላይ ስለ private audience ጽፏል። ማለት ድብቅ ተመልካች ማለት ነው። አሁን ድብቅ መልክ አለን እያልን ነበር አይደል? ያንን ድብቅ መልክ የሚያይ ድብቅ ተመልካች ደግሞ አለ። ለምሳሌ ፍቅረኛችን ልትሆን ትችላለች። አንተ እኮ ወንድ አትሆንም እስከመጨረሻው፣ ትንሽ ነህ ምናምን ብላው ጥላው ሄዳ ይሆናል እና አይታበታለች ማለት ያን ህፃን ልጅ። ስለዚህ የሆነ አንድ ነገር achieve ባረገ ቁጥር እሷ ያየችው ነው ይመስል፣ ማለት እሷ ያየችው ስል አካለ ስጋ እየቀየረች የሆነች ሴትንም convince ሲያደርግ ያችን ሴት convince ያደረገ ነው ይመስል። መኪና ቢይዝ፣ በቴሌቪዥን ቢተላለፍ መልኩ እሷ የምታየው ወይም ሴቶች የሚያዩት ነው ይመስለው፣ ወይም ብቻ private audience አለው አንድ ሰው የተደበቀ፣ ጎሳም ሊሆን ይችላል። By the way በቃ የሆነ ጎሳ ትንሽ ተብሎ ተነግሮት ትንሽ ነህ፣ የሆነ ደግሞ ትንሽ ነህ የሚል አካል አለ ተብሎ ታስቦ አስቦ ባሸነፈ ቁጥር ያ ጎሳ ሲቀናበት፣ ሲቀላውጥ፣ እሱን ሲያየው ምናምን ነው የሚያስበው።
እዚህ ጋር አንድ ሌላ ተመሳሳይ character አለ። የአለማየሁ ገላጋይ አሁንም በፍቅር ስም ላይ ታለ የሚባል ገጸ ባህሪ አለና ታለ ከቤተሰቦቹ ጋር ያደገው አብዛኞቹ ሴቶች ናቸው። ሁሉ አንድ ወንድ እሱና አባቱ ብቻ ነው፣ ልጅ እሱ ብቻ ነው ያለው። እና ይሄ ህፃን ልጅ አንድ ሲፈን የምትባል ወይም ደግሞ character እዛ ላይ የምታስታውሳት ከሆነ ሲፈን የናዝሬቷ እዛ መታ እንትን ስትለው ውጣ ላግዝሽ ይላታል። ዳቦ ቆሎ ቆረጣ የወንዶቹን አትሰራ እዚህ ከሴት ጋር ምን ታደርጋለህ ምናምን ትለዋለች። እና ሴት ያለችው ወንድ አይደለህም አንተ ገና ሴት ነህ፣ ከሴቶች ጋር ነው ኑሮ ያደግከው ከሴቶች ጋር ነው እንዳለችው ተሰምቶት ከዚህ ስሜት የተነሳ እዘምታለሁ ብሎ ብቻውን ከቤት ወጥቶ የሚሄድበትን አንድ ቦታ ያሳየናል። አለማየሁ ገላጋይ ነው። ተመሳሳይ አይነት ታሪክ ስለሆነ ነው። ግን አስተዳደግ ብቻ አይመስለኝም። አንዳንድ ጊዜ አሁንም ወደኛው ጋር ላምጣውና ብዙ ጊዜ የተዛነፉ ታሪኮችም ምናልባት ከአስተዳደግ ጋር ከተገናኘ ሊገናኝ የሚችለው ወላጆች ስለሆኑ መጀመሪያ ሊነግሯቸው የሚችሉት ወይም ደግሞ መጀመሪያ ስናነባቸው መጀመሪያ የተፈጠረ ነገር ያለፈን ነገር ልክ አሁን እኛ እንደ መውረስ የኔ የሆነ ነገር ተጠቅቷል። ለምሳሌ የኔ ብሔር ተጠቅቷል፣ የኔ ማንነት ተረግጧል፣ የኔ ሃይማኖት እንደዚህ ነው በሁሉም መንገድና ምናልባት እነኚህ የተዛነፉ ታሪኮችም የበታችነት ስሜት ሰዎች እንዲሰማቸውና መጀመሪያ የተደረጉትን ነገር አሁን በሌላው ላይ በማድረግ የሚሽሩ እየመሰላቸው የሚሰማቸው አይመስልም።
የኔ ሃይማኖት ተረግጧል። Paranoia ይባላል። በሽታ ነው። By the way በ psychological treatment ኦች paranoia ያለባቸው ሰዎች አሉ። ምናልባት
የማይታይ ነገር የሚያዩ የማይሰማ ነገር የሚሰሙ
አዎ፣ ጠላት ውጭ አላቸው። ለምሳሌ ኢትዮጵያ ግብጽ የምትባል ጠላት አላት። በጎሳም ከሄድክ የሆነ የሆነ ተነግሮናል። ክርስቲያን ከሆንክ ወይም ሃይማኖተኛ ከሆንክ ሰይጣን የሚባል አለ።
ሌላ ሃይማኖት
ጥቁር ከሆንክ ነጭ by default ኳስ ቢጫወቱ ጥቁርና ነጮች አንተ ጥቁሩን ስትደግፍ ትገኛለህ። ምንም እኮ አላረገም፣ ነጩ ምንም አላረገም። ስለዚህ የ paranoia ነው፣ በሽታ ነው። አይምሮ ውስጥ ያንተን ቆሻሻ ነገር የሚሸከምልህ ባለቤት ትፈልጋለህ፣ outsource ታደርጋለህ። እና ከእሱ የተነሳ ነው እንዲሆንኩት ትላለህ። ለደባሪ ነገርህ ባለቤት ትፈጥርለታለህ ማለት ነው። እና በሽታ ነው፣ treat ይደረጋል። መጀመሪያ ሰውየው ይህንን paranoia አምጥቶ ውስጡ መክተት አለበት። አዳም የተሸወደው በዛ ነው። ሔዋንን አረጋት paranoia፣ እሷ ናት አለ። በቃ እዚህ ጋር ነው የተደበረው እግዚአብሔር። ያስደብራል። ለአንተ ብሽቀት፣ ለአንተ ድካም የሆነ ነገር ምክንያት ውጭ ካደረግ መቼም ነው የማትድነው። ስለዚህ የምትቀጣል። በቃ ጥፋት ምንድን ነው? አጥፊ ከውጭ ከሆነ ቅጣትህም ከውጭ ይሆናል ማለት ነው። ስለዚህ እኔ መጀመሪያ ሁሉም demon ኡን ያስገባ ወደ ውስጥ፣ የራሱ ሴጣን ያስገባና ከዛ ከሱ በመታገል ሰውየው demon ኡ የነበረውን ጡንቻ እያመጣ ይመጣል። ሰውየው ራሱ physically እያደግክ ስትመጣ ታየዋለህ አንተ እንጂ ያለበለዚያ እንደ ቢምቢ ነው፣ አቅምህ እያነሰ ሰው ጆሮ ላይ መጮህ ብቻ ነው ግብርህ የሚሆነው። ስለዚህ እያደግክ የምትመጣው ግን demon ን ውስጥ ስታስገባው ነው። እሱ የኔ ነው፣ እኔ ነኝ control የማደርገው ብለህ አንገቱ ላይ ሰንሰለት እስከ ማሰር ስትደርስ በቃ ዓለምን ስታያት ታያታለህ። ፊትህ እያነሰች እያነሰች እየከበደህ የመጣው ህይወት እየተገለበጠ ይመጣልና ትንሽነቱ የሚመጣው ውጪ ትልቅ ነገር ስታስቀምጥ።
እንግዲህ ለዛሬ የበታችነት ስሜት ላይ ይሄን ያህል አወራን። ከበታችነትም ከበላይነትም ስሜት ያነሰ ስሜት የምታስተናግድ ሰዋዊነት የሚበዛባት ዓለም ላይ ወደፊት እንኖራለን ብለን ተስፋ እናደርጋለን።
አሜን። ዛሬ የተቀረጽንበት ቦታ ካራማራ ነው።
በዚህ እናብቃ።
ይህንን ቦታ ለፈቀዱልን ባለቤቶች እናመሰግናለን።
እናመሰግናለን።